ተማሪ ቅድስት ተስፋዬ ባልቻ በሞራል ሸኙልን እባካችን፣ በሞራል ሸኙልን።
ከፍተኛ ብልጫ በማስመዝገብ አጠቃላይ 4 ነጥብ 3.99 በማምጣት የኮሌጁ ልዩ ሴት ተሸላሚ ተማሪ ቅድስት ተስፋዬ ባልቻ።
ተማሪ ቅድስት ተስፋዬ ባልቻ።
ተማሪ ቅድስት ተስፋዬ ባልቻ ልዩ ሽልማት እንዲሰጡልን የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ክቡር ፕሮፌሰር ታከለ ታደሰን ወደ መድረክ ጋብዛለሁ። ገጠር ልማትና ግብርና ኤክስቴንሽን ትምህርት ክፍል ተመራቂ ተማሪ ቅድስት ተስፋዬ ባልቻ።
ተማሪ ቅድስት ተስፋዬ ባልቻ የዓመቱ ልዩ ተሸላሚ።
የዓመቱ ልዩ ተሸላሚ በከፍተኛ ማዕረግ ቅድስት ተስፋዬ የተማሪዎች ህብረትም አባል ናት።
በከፍተኛ ማዕረግ። እጅግ እናመሰግናለን።
ተማሪዎች ህብረት ላይ እየሰራች እንደዚህ የሰቀለች ተማሪ በጣም ጎበዝ፣ ሞራል ያንሳታል። በ2013 ዓመተ ምህረት የትምህርት ዘመን ከዩኒቨርሲቲ ተመራቂዎች መካከል እጅግ የላቀ ውጤት ላስመዘገቡ ተመራቂዎች ዋንጫ ሽልማት እንዲሰጡልን የዕለቱ ክቡር እንግዳ ዶክተር ቶላ ባሪሶን ወደ መድረክ ጋብዛለሁ። በ2013 ዓመተ ምህረት የትምህርት ዘመን ከዩኒቨርሲቲው ከተመራቂ ተማሪዎች መካከል የላቀ ውጤት በማስመዝገብ እና ከፍተኛ ብልጫ በማምጣት ከአጠቃላይ 4 ነጥብ 3.99 ያስመዘገበችው የግብርና ኮሌጅ የገጠር ልማትና ግብርና ኤክስቴንሽን ትምህርት ቤት ተመራቂ ተማሪ ቅድስት ተስፋዬ ባልቻ 3.99 የዓመቱ ዋንጫ ተሸላሚ፣ የዓመቱ የወላይታ ሶዶ ዩኒቨርሲቲ ዋንጫ ተሸላሚ ተማሪ ቅድስት ተስፋዬ ባልቻ 3.99 ከ4 ነጥብ በማምጣት የዓመቱ ዋንጫ ተሸላሚ ተማሪ ቅድስት ተስፋዬ። እያገለገሉ እንደዚህ ማምጣት ይቻላል መሆኑን የምታሳይ ውድ ተማሪያችን ናት። ቅድስት ተስፋዬ 3.99 ከግብርና ኮሌጅ ከገጠር ልማትና ግብርና ኤክስቴንሽን ትምህርት ክፍል ተመራቂ 3.99 በከፍተኛ ማዕረግ።
እንኳን ደስ አለሽ ማለት እንፈልጋለን። ወላይታ ሶዶ ዩኒቨርሲቲ በከፍተኛ ማዕረግ እልል ሞራል ሞራል በደንብ ይሰጣታል። ተማሪ ቅድስት እንኳን ደስ አለሽ፣ እንኳን ደስ አለህ።
ተማሪ ቅድስት ተስፋዬ ባልቻ ከ4 ነጥብ 3.99 በማምጣት የዩኒቨርሲቲው የዓመቱ ዋንጫ ተሸላሚ፣ እንኳን ደስ አለሽ።
ተማሪ ቅድስት ተስፋዬ እባላለሁ። ልዩ ተሸላሚ የሆንኩት በአራት ዘርፎች ነው። የመጀመሪያ ኮሌጁ አጠቃላይ ተማሪዎች የላቀ ውጤት በማምጣት፣ ከኮሌጁ ሴት ተማሪዎች የላቀ ውጤት በማምጣት፣ ከግቢው እንዲሁም ካሉ ካምፓሶች የላቀ ውጤት በማምጣት ከሴት ተማሪዎች፣ አራተኛውና የትልቁ ደግሞ ከሁሉም ካምፓሶች የላቀ ውጤት በማምጣት ከሴትም ከወንድም በአራት ዘርፎች እጩ በመሆን አሸናፊ ሆኛለሁ። እንግዲህ ከዚህ በኋላ ከትምህርት ቆይታዬ በኋላ ምን ለማድረግ ወስነሻል ካላችሁኝ፣ እግዚአብሔር ጋር ሆኜ የሚቻለኝ ሁሉ ለማድረግ እሞክራለሁ። በተለይ በተማርኩበት ዘርፍ እንደኔ አርአያ የሆኑ ሴት ተማሪዎችን ብሎ ወንድ ተማሪዎችን በማፍራት በትምህርት ዘርፉ ላይ ብቆይ እጅግ ደስተኛ ነኝ። ባለኝም እድል በአሁኑ ሰዓት በ lecturer ነት ሙያ ላይ ተሰማርቼ ተማሪዎቼን ለማብቃት ከእግዚአብሔር ጋር በጣም ዝግጁ ነኝ። እንዲሁም ከዚህ በኋላ ላለኝ ደግሞ የእድሜ ቆይታ ትምህርቴን specialize በማድረግ በ extension ኑ ዘርፍ ያለውን የግብርና ኋላቀርነት ብሎም የግብርና አካሄድ ለማዘመን የተቻለኝ ሁሉ እምጥር ይመስለኛል። ለሌሎች ተማሪዎች ምን ታስቢያለሽ፣ ምን ታስተላልፊያለሽ ካላችሁኝ፣ ሌሎች ተማሪዎችም እንደኔ ጥረው ግረው ብሎም ብዙ ችግሮችን አልፈው ለዚህ በቅተዋል። ከዚህ በኋላ ያለውን እንግዲህ ከፈጣሪ ጋር ሆነው በተሰማሩበት ዘርፍ ስራ ትንሽ ትልቅ ሳይሉ ያገኙትን በመውደድ እንዲሰሩ እመክራለሁ። ለምን እናውቃለን ሀገራችን ምን ያህል የሰው ኃይል የስራ እጥረት እንዳለባት። ስለዚህ የተሻለውን ለማግኘት ስንል ከስር ያለውን እየጣልን መሄድ ሳይሆን የተሻለው ሲገኝ ድረስ ያገኘነውን እየወደድን እንድንሄድ ለሁሉም መልእክቴ ማስተላለፍ እወዳለሁ። እንደ ማንኛውም ተማሪ በጣም ተፈትኛለሁ። በተለይ የትምህርት ሞራሌ ወድቆ ነበረ እናውቃለን። ግን ሁሌም ምን አለ፣ ተማሪ ስትሆን ተማሪነትን አትዘነጋም። ይሄ እሙን ነው።
እና ከኮሮና በኋላ ተመልሼ ግቢ ስገባ ያለኝን potential በማዳበር ብሎም ደግሞ ያለኝን የመጀመሪያ ክህሎት በመጨመር እንደውም ከሌሎቹ ሴሚስተሮች የላቀ በሙሉ ቻርጅ ነው የጨረስኩትና በጽናት አልፌዋለሁ ብዬ አስባለሁ ከፈጣሪ ጋር። በግብርና ዘርፉ እንደሚታወቀው የኔም ትምህርት ዘርፌ rural development እና agriculture extension ነው። በዋናነት የሚሰራው የገጠሩን ማህበረሰብ ብሎም ደግሞ የገጠሩን አካባቢ ማዘመን ነው። ስለዚህ ያ ማዘመን ሲባል ብዙ extension ስራዎች ይሰራሉ። ከዛም አልፎ ተርፎ የማህበረሰብ ቅንጅቶች፣ የተለያዩ ያለንን resource በመጠቀም እንዴት ብለን መሻሻል እንችላለን በሚል ስለሆነ በዋናነት የትምህርት ዘርፉ የሚያተኩረው። እና እኔም እንደ ግለሰብ ወይ ደግሞ እንደ አንድ የተማረ ዜጋ የገጠሩ ማህበረሰብ ያለውን ከግብርና ያልተጠቃሚነት ያለመጠቀም ችሎታ ብሎም ያለመጠቀሙን ያለው ያለመጠቀም ነገር ወደ መጠቀም መቀየር ይመስለኛል። I don't know ምን ያህል ተቀባይነት አግኝቼ ያን ነገር ገፋበታለሁ የሚለውን። ቢሆንም ግን ሀሳቤ ከምንም በላይ ለፋተኛውን ገበሬ ጥቅሙን ለማዳበር እና የተሻለ ጥቅም እንዲያገኝ ማድረግ ይመስለኛል። ከኔ ስኬት ጀርባ ከቤተሰቤ ጀምሮ እስከ ግቢ ማህበረሰብ የተለያዩ ሰዎች አሉ። የመጀመሪያውና አንጋፋውን ድርሻ የምትወስደው እናቴ ናት። እናቴ ጥሩዬ፣ በአረብ ሀገር ሆነሽ አኩርተሽኝ፣ አሳድገሽኝ፣ አስተምረሽኝ ለዚህ አብቅተሽኛል። እናቴ መሲ፣ እንደ እናት፣ እንደ አሳዳጊ፣ እንደ ሁሉ ነገር ሆነሽ ለዚህ አብቅተሽኛልና አንቺም ባለሽበት ክብርና ምስጋናሽን ልሰጥሽ እወዳለሁ። ወንድሜ አለ፣ ዛሬ ባይገኝም እሱም እንደዛው ታላቁ ምስጋና ወይ ደግሞ የኔ አበርክቶ አለበት። አንድዬ ባለህበት ምስጋናው ይድረስ። እና ሁሉም ብቻ ግቢያችን ፕሮፌሰር፣ አብሮኝ ይሰሩ የነበሩ የተማሪ ህብረቶች፣ እከሌ እከሌ ብዬ ለመጥራት አሁን በጣም ጊዜ ያንሰኛል። እና ብቻ ያሉ ሙሉ ቤተሰቦቼ ለኔ ጥንካሬ ሴትነቴን ሳይሆን ሁሌም ቢሆን የሴትነት ጥበቤ እንድጠቀም በማድረግ በመምከር ለዚህ አብቅታችኋኝና ታላቅ ምስጋና ላደርሳችሁ እወዳለሁ እላለሁ።